ነው አልመጣም ነበር።
አንተም ሞገስ።
ይቅርታ ስቀልድ ነው። እንኳንም ብሩክን ትተሽ ወጣሽ።
ነፍሴ ልትወጣ ነበር እኮ።
አይ በቃ አታስቢ። ምን የመሰለ የሰው ያለህ የሚል ትልቅ ቤት አለ። እዛ እንኖራለን።
እሺ ሞገስ፣ በጣም እኮ ነው የምወድህ።
አውቃለሁ እባክሽ።
እሺ ሞገስ፣ አብረን ሆነን ብሩክን እንበቀለዋለን እና ደግሞ ምሳሌ ስትሞት ቤቱን እንገዛለን እያለን እናታለዋለን።
አታስቢ። ልጁም ትሞታለች፣ ንብረቱንም እንገዛዋለን።
እሺ ቤቱን በእኔ ስም አታደርግልኝም ሞገስ?
እንዴ አንቺ የኖርሽበት ቤት ማን ሊገባ ነው ታዲያ?
እኮ ሞገስ፣ ከዚህ በኋላ ከኤፍራታ ጋር መገናኘት የለብህም እሺ። ለእሷም ደግሞ አልነግራት።
እንዲያው ከአንቺ ሌላ ሴት ባይ አይኔ ይጥፋ።
እንዴ ሞገስ፣ ምን አደረግኩ?
ልክ ከቤት ቅድስት እንደወጣች ማይለት ደውላ ነገረችው፣ ለአጋጆች ማለት ነው። ያቸትና ወጥታለች ብላ ተናገረች። እሺ እንይዛታለን ብሎ እነሱም ተቀበሉ። እሷም ያው መሄዷን ቀጠለች። ቅድስት የታዘዘችውን ልታመጣ ሄዳለች ማለት ነው። ዛሬ አልተመቻትም ነበር። ዞር ዞር እያለች ኋላ ላይ እያየች ነበር። ስታዩ ዞር ብላ ስታዩ የሆነ አጋጅ ነበረ ኋላ ላይ ያየችው። ስላልተመቻት ወደ ጋሽዬ ደወለች። ጋሽዬ ሰው እየተከተለብኝ ነው፣ አንተ ወደ ምሳሌ ሂድ ቶሎ በል፣ እኔ ከሞትኩት ማይሌት ነች ያስገደለችኝ አለችና ተናገረችው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ቪዲዮ እንዳያችሁ share፣ like ያደርጋችሁ አበረታቱኝ። አዳዲሶች ደግሞ subscribe ያደርጋችሁ ቤተሰብ እንድትሆኑ በጥሞና ነግራችኋለሁኝ ማለት ነው። የዛሬ ቪዲዮ እንግዲህ በጣም ቢያሳዝንም እንዳዘነው አልቀረም ማለት ነው። ቅድስት አልሞተችም ተርፋለች። አጋጆቹ እንግዲህ እንዲሄዱ በመሀል አንዱ አጋዡ ሊይዛት ነበረ፣ ግን እሷም ነቃች። እሱም የሆነ ቱቦ ውስጥ ተደብቆ ነበረና አንዱ አጋዥ እዛ ጋር ነበረ። እንግዲህ ተከፋፍሎ ነበረ የቆሙት፣ እሷ አላየችም። ልክ ብሩኬ ጋር አውርታ እንደወጣች አንዱ አጋዥ አገኘና ሆዷ ውስጥ በቢላ ጨቅ አደረገ። እሷም ወዲያውኑ ተኛች፣ ወደቀች ማለት ነው። እንደ ወደቀች ደወሏት ማይሌት ጋር ማለት ነው። ማይሌት ጋር ደውሎ ተሳክቶልሻል፣ ግማሽ ብሩን አስገቢ ወዲያውኑን ቶሎ አላት ማለት ነው። እሺ አለችና ደስታዋን አልቻለችም። ፍልቅልቅ አለችው። በቃ ፊቷ ወለል አለ። ተረፉኝ፣ በቃ ከብሩክ ጋር መኖሩን ቀጠልኩ፣ ምሳሌንም እገላታለሁ እያለች እየፎከረች ብቻዋን ስትፎክር ነበር። ከዛ አጋጅና አጋዥ እርስ በራሳቸው እየተደዋወሉ ጎዳሃት እንዴ ብሎ ሲያወሩ ነበር። አይ አልጎዳዋትም፣ ትንሽ ነው የወጋት ብሎ ተናገሩ። ማይሌት እንግዲህ ደስታዋን አልቻለችም። ወዲያውኑን ከቤት ወጣች። ብሩኬም አባራት። ምሳሌ መጣችና ቅድስት የት ሄደች ብላ ጠየቀቻት። ማይሌትም ማለት ነው ምን አቅልሻለሁ አለችና ተናገረችው። እሷም እምብዮ እምብዮ ያለች እያለቀሰች ወደ መኝታው ተመለሰች። ከዛ ብሩኬ መጣ። ከብሩኬ ጋር መውጣት ትችላለች ከቤት ውጪ ብሎ አባራት። እሷም እንደወጣች የሆነ ፓርክ ላይ ወጣችና እፍራታ ጋር ደወለች። እፍራታ ጋር ስትደውል ምን ሆነሽ ነው ዛሬ ደህና አይደለሁም ምን ሆነሽ ነው ስትል ከብሩኬ ጋር ተጣላሁ እና ምን ችግር አለው ከእንትና ጋር ትኖራለሽ ከሞገስ ጋር ትኖራለሽ አለችው። ከዛ በቃ ችግር የለውም ወደ እኔ ነይ አንድ ሳምንት ትኖራለሽ ከኔ ጋር ትኖራለሽ አለችና እሷም እንግዲህ ውስጧ ደስተኛ አይደለችም። ሞገስን ስለምትፈልግ እፍራታ ብዙም ጊዜ ብዙም ልታኖራት አልፈለገችም። ከዛ ሞገስ ጋር ደወለች ማይሌት ማለት ነው። ማይሌት ስትደውል ሞገስ መጣ። ልምጣ ልምጣ ያልኩ ነው የመጣሁት አላት ማለት ነው። ለምን ወጥቻለሁ ዛሬ ምን ሆነሽ ነው ሰላም ነሽ አይደል ደህና አይደለሽም ብሎ ጠየቃት። እፍራታም ማናት ማይሌትም ተናገረች። ዛሬ እኮ ብሩኬ አባረረኝ ከቤት ወጥቻለሁኝ ተጣልቼ። እንዴት እንዴት በምን አንጀትሽ ጨክነሽ ነው ከብሩክ ጋር ተጣላሹ? እንዴ እንዴት መሆንማ የለበትም አለና እሱም የተላገጠበት ነበር ማይሌት ላይ ማለት ነው። ከዛም ይተናገረችው እኔ ካንተ ጋር እኖራለሁ ብዬ ነው ትቼ የወጣሁት፣ እሱም አባረረኝ፣ መሄጃ ስለሌለኝ ከአንተ ጋር ይኖራለሁ ብዬ ነው። እንዴት ትኖራለሽ? ምን ችግር አለ ይላታል ማለት ነው። አትወደኝም እንዴ? ይወድሻለሁ። ለምን አልወድሽም እንዴ? ከወጣሽ እኮ የሆነ አጠር ምጥን ያለ ቤት ተከራይተሽ ትኖራለሽ አላት ማለት ነው። እንዴ አትወደኝም ማለት ነው? እኔ እኮ ከአንተ ጋር ሊኖር ፈልጋለሁ፣ እወድሃለሁ እያለች ነበር። እንዴ ከኔ ጋር እንዴት ትኖሪያለሽ እያለ እሱም ይላግጥባታል። እሷ የምር መሰላት። ከዛ አንዴም ትኖራለሽ ብሎ ተስፋ ሰጣታል። አንዴ ደግሞ አትኖሪም ከኔ ጋር እያለ ተስፋ እንትን ያደርጋት ነበር፣ ያሳዘናት ነበር ማለት ነው። በመሀል ሁለተኛ ስልክ ላይ ጭጭ አድርገሽ እንዳትደውይ ዓይንሽን ማየት አልፈልግም ማለትና ተነስቶ ሄደ ማለት ነው። እሱ ተነስቶ እንደሄደ እሷ ወዴት ሄደች? ወደ መጠጥ እጄ ጠጣለሁ በቃ ወደ መጠጥ ቤት ነው የሚሄዱ አለችና ወደ መጠጥ ቤት ገባ። ሞገስም ለካስ አንድ ሉሊት የምትባል ፍቅረኛው አለች። እንግዲህ እሷን ተማምኖ ነው እንትና ላይ ማን ነው ማይሌት ላይና እፍራታ ላይ እሱ ሲጨፍር እየቀለደባቸው ነበረው። ይሁኒ ቆንጅዬ አንድ ሉሊት የምትባል ፍቅረኛው ጋር መጣ። እኔ እኮ ወድሻለሁ አፈቅርሻለሁ እያላት ነበር። እንዴ እኔም እኮ ወድሃለሁ እያለች ነበር። ቀጥ ብሎ ወደ ካፌ ተያይዞ ሄዱ ማለት ነው። ዛሬ surprise አደርግሻለሁ ብሎ ነው እሱ እንግዲህ እየተናገረ፣ እሷ ደግሞ surprise ልታደርግ ነው እሱ ጋር የተገናኘችው። ሄዱ ካፌ። በቃ አይንሽን ጨፍኚ አላት። ማንን? አዲሷን ፍቅረኛ ሉሊት የምትባለዋን። አይንሽን ጨፍኝ ስትል ለምንድን ነው የምጨፍነው? አውቃለሁ ጨፍኝ የምትለኝ ወርቅ ቤት ሄደሃል ስባል ሰምቻለሁ፣ እሱ ሊሆን ይችላል አይታወቅም አለችው። እሷም ወዲያውኑ ሳይቆይ ነገሩን እኔ ላገባ ነው ሞገስ አለችው። እሱ ፊቱን ኩስኩስ አደረገ። እንዲህ እኔን ትተሽ እንዴት ታገባለሽ? በቃ ላገባ ነው፣ አንተን ልነግርህ ወይም ላሳውቅህ የመጣው በቃ እኔ ላገባ ነው፣ የምወደው የማፈቅረው ተገድጄ ሳይሆን ራሴ አፍቅሬ ራሴ የወደድኩት ሰው ስላለ ላገባ ነው ላሳውቅህ መጣሁ ብላ ነገረችው። ቁርጥ ተስፋ ማለ አይደለ? ቁርጥ አድርጋ ነገረች። ምክንያቱም ሞገስም የሴቶች ማይለት ላይና እፍራታ ላይ እየተጫወተበት ነበር። እንግዲህ ምናልባት የእነሱ ግፍም ሊሆን ይችላል። ከዛ ወይኔ እያለ እሷም ተነስታ ትታ ተነስታ ሄደች። እሱም ወይኔ እያለ ጭንቅላቱን ያከከ ነበር። ወይኔ ሉሊት እያለ ተነስቶ ኋላ ሲከተል ነበር። ማይሌት እንግዲህ ያው እንደተለመደ ቢራዋን እየጨቀጨቀች ትገኛለች። የንዴት መጠጥ ማለት ነው። ለካስ እሷ የሄደችው መጠጥ ቤት ነው። እነ ቅድስትና ብሩኬ ደግሞ ምሳሌ ጋር ተያይዞ እራት ሊጋብዛችሁ ብሎ ተነስቶ ሄደ ማለት ነው። በነገራችን ላይ አጠገብ ላጠገብ ነው የተቀመጡት። ብሩክና ምሳሌ የተቀመጡበት፣ ቅድስት የተቀመጡበትና ማይሌት የተቀመጡበት ሆቴል አንድ ነው። እሷ እዛ እያየች ቢራውን እየጠጣች እየተናደደች እየተናገረች ብቻውን እየለፈለፈች ቢራዋን ትጠጣለች። ጨምሪ አንቺ እያለች ማለት ነው። ከዛን እነ ብሩክና ምሳሌ ቅድስት አንድ ላይ ቁጭ ብሎ እንግዲህ ምግብ አዞ የምትበሉትን ነገር ምረጡ ብሎ እንግዲህ እየነገራቸው ነበር። እነሱም ምርጫቸውን ተናገሩ። ቅቅል ነው ምንበላ ብሎ ተናገሩ። ቅድስትም እንደዛው ልክ እንደ ምሳሌ እኔም ቅድስት እንደ ቅድስት እንደ ምሳሌ ነው ምበላ አለችው። ብሩክ ግን ፍላጎቱ ጥብስ ነበርና ጥብስ ያዘዘ። አንድ ላይ መብላት ጀመሩ። ማይለት እየጠጣችበት እዛ ቦታ ላይ የሆነ ወንድ አጠገብ ላጠገብ እንግዲህ መጠጥ ቤት እዛ ነበሩና እሷም ስትጠጣ እሱም ጠጋ ብሎ የእሷን ሀሳብ የእሷን ችግር ልካፈል ጠየቃት። ምን ሆነሽ ነው? እርግጠኛ ነኝ ከፍቅረኛሽ ጋር ተጣልተሽ ይሆናል እንደዚህ ብስጭት ብለሽ ብቻሽን ያወራሽ የምትጠጪው አላት። ምን አባክ ያገባሃል አለችው። ተነስታ ጋማውን ያዘችው። ያ ወንድ ማለት ኧረ በይ አምላክ፣ ኧረ ልቀቀኝ፣ ኧረ ልቀቀኝ፣ እኔ ልመታሽ እችላለሁኝ ግን እያለ ፎከራት ነበር። በመሀል እንደዚህ ሲደባደቡ ማናት ቅድስት አየችው ማለት ነው። ጋሼ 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 እየተደባደቡ ነው አለችና ለብሩኬ ነገረችው። ብሩኬ ደግሞ ዞር ብሎ አይቶ እንዴ ብሎ ተነስቶ ቆመ። ከዛን ደግሞ ማን መጣ? ሞገስ መጣ ማለት ነው። ሞገስ ልክ እንደዚህ ሲመጣ ተያይዘዋሉ። ማን ማይለትና እዛ ከተቀመጠ ሰውዬው ጋር እርስ በራሳቸው ተያይዘዋሉ። ምን አባክ ያገባል እያለችው ሰውየውን ልትለቆ አልቻለችም ማለት ነው። እነሱም በጋጋታ በግርግር እዛ ጋር ተሰባስቦ ነበር። ሞገስም መጥቶ ሲያይ ብሩክ እነ ቅድስት እነ ምሳሌ እዛ ጋር ቁጭ ብሎ እየበሉ ነው። እሱም በጣም ገረመው። ተለያይቶ እዛ ጋር ሶስት ቦታ ማለት ነው። እና ውድ የሀገሬ ልጆች የዛሬ ድራማ ይሄን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ። ሰላማችሁ ይብዛልኝ። አበረታቱኝ ማለት ነው። Bye bye።